ኢትዮጵያ አታልፋቸውም የተባሉ የመከራ ጊዜያትን አልፋለች። አይለፉ ይሰንብቱ የተባሉ የድሎት ዘመናት እንተፍ ብላ ቆጥራ አሳልፋቸዋለች። በየዘመኑ የሚፈትኗት ችግሮች ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። አልፈዋል፣ እያለፉ ነው፣ ወደፊትም ያልፋሉ። ከምንም የጸዳ ዩቶፒያ የሆነ ዘመን ሊመጣ አይችልም። ነገር ግን ችግርን በመቀነስ በአንጻራዊነት የተመቸ ሀገር መፍጠር ይቻላል። ኢትዮጵያ ውስጥ አሁን በተለያዩ የሀገሪቱ አካባቢዎች ግጭቶች አሉ። ታጥቀው የሚፋለሙ የዕለት ከዕለት ዜና ናቸው። ያልታጠቁትን የሚገድሉ፣ በጸጥታ ኃይላት ላይ ቃታ የሚስቡ፣ የሚያግቱ፣ የሚያፈናቅሉ አሉ። ሁሉም ኢትዮጵያዊ ሀገሩ ሰላም እንድትሆን፣ ጦርነት እንዲቆም፣ በፖለቲከኞች መካከል ያለው ፍትጊያ እንዲያበቃ፣ ሰላም፣ ፍቅር የተሞላበት ሀገር እንዲኖረው ይመኛል። ታዲያ ይህች ኢትዮጵያ እንድትመጣ በቀዳሚነት ጥላቻ መወገድ አለበት። ኢትዮጵያ ውስጥ ጥላቻ እጅጉን ተንሰራፍቷል። በእያንዳንዱ ልቦና ውስጥ ያለው ከምክንያት ጭምር ያፈነገጠ፣ ከሰዋዊ ጠባይ ጋር የማይላመድና ከአንድ አዳምና ሐዋ ተፈጥረናል ብሎ ከሚያምን ሰው የማይጠበቅ ጥላቻ አለም። ይህን ጥላቻ ለማረጋገጥ ማህበራዊ ትስስር ገጹን በትኩረት ቃኘት ቃኘት ማድረግ ይቻላል። ያሳስባል፣ ያስደነግጣል። አንዳንዴ የቅርባችን የምንላቸው ሰዎች ጭምር የሚያስደነግጥ አቋም ይዘው ልናገኛቸው እንችላለን። አብረውን የሚሰሩ፣ አብረውን የሚውሉ ግን በማህበራዊ ትስስር ገጹ ሌላ የማናውቀውን በጥላቻ የተሞላ ሰው ሆነው ልናገኛቸው እንችላለን። ኦነግ ሸኔ ላገተው፣ ኦነግ ሸኔ ለገደለው፣ ኦነግ ሸኔ ለዘረፈው ሙሉ የኦሮሞ ሕዝብ ገዳይ፣ አጋች ተብሎ ይሰደባል። እንደዚያም ይጠራል። እናንተ እንዲህ ናችሁ ይባላል። ሁሉም ኦሮሞ እንደዚያ ተደርጎ ይሳላል፣ ይሰደባል፣ ይዘለፋል፣ ይንቋሸሻል። ይህ እውነት ስለመሆኑ ተጨማሪ ምስክር አያሻም። ማንም እኔ ራሴ ንጹሕ ነኝ ብሎ የሚያምን ካለ ራሱን ይፈትሽ። እንዳስበውም ንጹሕ ሆኖ ካገኘው ዕድሜ ከጤና ይጨምርለት። ለማስረጃ ግን ማህበራዊ ትስስር ገጾችን መቃኘት ይቻላል። ያለውን አስፈሪ የብሔር ጥላቻ በዚያ መመልከትም ይቻላል። የፋኖ ኃይላትን ለማውገዝ ጠቅላላ የአማራ ሕዝብ በሚዘገንን ስድብ ይሰደባል። የአማራ ሕዝብ እሴት ሲሰደብ፣ ባህሉ ሲሾፍበት ይታያል። ሃይማኖቱ ሲቀለድበትም ትዝብት ውስጥ ይወድቃል። ሰውን ያህል ክቡር ነገር፣ ሰውን ያህል ራሱን ችሎ ማሰብ የሚችል ፍጡር እናንተ እንዲህ ናችሁ እንዲያ ናችሁ እየተባለ ቂም እንደርሶ የሚያጠል ጥላቻ ሲነገር ሲሰራጭ ይታያል። ህወሓትን ለመውቀስ መላው የትግራይ ሕዝብ በጥላቻ መግረፍ፣ መዝለፍ፣ መስደብ የተለመደ እስኪመስል ድረስ ተደጋግሞ ታይቷል። ኢትዮጵያ ውስጥ በጥላቻ የማይሰደብ ሕዝብ፣ የማይናቅ ማህበረሰብ፣ የማይንጓጠጥ ብሔር ማግኘት የከበደ ነው። ጥላቻው በእያንዳንዱ ጓዳ ውስጥ አለ። ጊዜ እየጠበቀ አጋጣሚውን እየተጠቀመ ጥላቻው ይሰራጫል። ጥላቻ እስካለ ፍቅር፣ ጥላቻ እስካለ አንድነት፣ ጥላቻ እስካለ የሀገር መውደድ አይኖርም። ጥላቻ እያለ አብሮ መኖር፣ ጥላቻን ይዞ እኛ አንድ ነን ማለት ውሸት ነው። እናማ ከሁሉም በፊት ሰላም የሆነች ሀገር እንድትኖረን ጥላቻ መወገድ አለበት። ሰው በሰውነቱ እንጂ ሰው በሃይማኖቱ ብቻ ምንም ሳይናገር አይጠላም። በተወለደበት ብሔር ብቻ አንተ እንዲህ ነህ እንዲያ ነህ አይባልም። ካለ ምክንያት ምናልባትም የአጋንንትን ግብር በሰሩ አስተማሪዎቻችን የተጋትነውን ጥላቻ እናስወግደው። ሰው እንዴት ደርሶበት የማያውቀውን ሌላ ሰው ዝም ብሎ ሊጠላ ይችላል? እናም አስቀድመን ጥላቻን እናስወግድ። ካልሆነ የሚጠላሉ ባልና ሚስት አንድ ቤት ውስጥ በሰላም እስኪሞቱ ድረስ ሊኖሩ አይችሉም። ሌላኛው ሊወገድ የተገባው ዘረኝነት ነው። ኢትዮጵያ ውስጥ ዓይን ያፈጠጠ ጥርስ ያገጠጠ ዘረኝነት አለም። በሰዎች ልቦና ውስጥ ብቻም ሳይሆን ሀገሪቱ የምትከተለው ስርዓት ጭምር ለዚህ የተመቸ ነው። ብዙዎች እንደሚሉት የኢትዮጵያ ዘረኝነት ሀገሪቱ ከምትመራበት ሕገ መንግስት ጭምር የሚመነጭ ነው። እርግጥ ዘረኝነትና ብሔርተኝነት የሚለው ቃል በራሱ ትርጓሜው ብዙ ሊያከራክር ይችላል። ዘረኝነት ከሚለው ይልቅ ብሔርተኝነት የሚለው ይበልጥ ይገልጸዋል። ኢትዮጵያ ውስጥ ብሔርተኝነት መወገድ እንዳለበት የሚሞግቱ ብዙዎች ናቸው። የፋኖ ኃይላት ጦርነት፣ የህወሓት ጦርነት፣ የኦነግ ሸኔ ጦርነት አንደኛው የዚህ ማሳያ ነው። ለዓመታት በብሔርተኝነት የተፈጠረው አስተሳሰብና የወለደው ችግር ውጤት ነው። ህወሓትን አድምጡት። በሚያዘጋጃቸው መድረኮች ጠላቶቻችን ሳይል ወርዶ አያውቅም። እነዚህ ጠላቶቻችን የሚባሉት የውጭ እንዳልሆኑ ልብ ይለዋል። አብረው የሚኖሩ ኢትዮጵያን ናቸው በጠላትነት ብዙውን ጊዜ የሚፈረጁት። ኦነግ ሸኔ ለምን እንደሚዋጋ ሲያብራራ የኦሮሞን ሕዝብ ነፃ ለማውጣት ነው ይላል። የፋኖ ኃይላት ስለምን መሳሪያ አነሳችሁ ሲባሉ ወገኖቻችን ስለተገፉ፣ ስለተገደሉ ስልጣን ይዘን ህልውናችንን እናስጠብቃለን ይላሉ። ሁሉም በየራሱ ወገን ያደራጀው ቡድን አለው። የሚሞትለት የሚሰዋለት እልፍ ተከታይ አለው። እዚህ ላይ የገሌ ስህተት ነው የገሌ ምክንያት ደግሞ ልክ ነው ማለት አያስፈልግም። ግን እንዲህ አይነት ጦርነት እስከ ወዲያኛው ለማስቆም ነበልባሉ ላይ ሳይሆን ምድጃው ላይ ውሃ መድፋት ያስፈልጋል። በብሔር ያቧደነው ይህ አስተሳሰብ ቅድሚያ ሊወገድ ይገባዋል። ብሔርተኝነት ሲገደል ሌላኛው ሊከስም ይችላል። ብሔርተኝነት ብዙዎች እንደሚሉት ዘረኝነት ሚዛን የሚያስት ሰብአዊነትን የሚያስረሳ ነው። ዘረኝነት ፍቅርን ያጠፋል፣ አንድነትን ያናጋል፣ መዋደድን ያረክሳል፣ ጉርብትናን ያጠፋል። ዘረኝነት ፍጹም ከምክንያታዊነት የወጣ ስለሆነ መግባባትን ታሪክ ያደርጋል። በዚህ የተነሳ ልዩነትን ከንግግር ይልቅ ወደ ተኩስ፣ ወደ ኃይል እርምጃ በሚያመራ መንገድ ለመፍታት ነው ችኮላው የሚታየው። ይህ ጦር እያማዘዘ፣ ሳንጃ እያሳለ፣ ክፋት እያሳሰበ፣ መለያየትን እያገነነ፣ አንድነትን እያኮሰመነ፣ አብሮነትን እያጠለሸ ደም ያፋስሳል፣ አጥንትን ያስከሰክሳል፣ ሕይወት ያስገብራል። የአንድን ሀገር ሕዝቦች ያባላል፣ መልካሙን ዘመን ያጠፋል፣ ፈጣሪን ሳይቀር ያስረሳል። ሁሉም ለየራሱ ሊጠይቀው የተገባ ቀዳሚው ጥያቄ በሰው ሰውነት አምናለሁ ወይ የሚለውን ነው። ከሁሉ አስቀድሞ ሰው ሰው በመሆኑ ብቻ ክብር የሚገባው መሆኑን ይረዳል ወይ ነው። በሃይማኖቴ፣ በዘሬ፣ በብሔሬ ሳልቧደን በፊት ሰውን በሰውነቱ እቀበላለሁ ወይ ብሎ ሁሉም ራሱን መጠየቅ የተገባው ነው። አንተ ሙስሊም ሆነ ዘረኛ ነህ። የምትወዳቸው መንገዳቸውን የምትከተላቸው ታላቁ ነቢይ መሐመድ ዘረኝነት ጥንብ ናት ብለዋል። ታዲያ ዘረኛ ከሆን ሙስሊም ነኝ ብለህ ስትናገር እፍረት ሊሰማ ይገባል። የነቢዩን ቃል እንደ ሻርህ ልታስብ ይገባሃል። አንተስ ክርስቲያኑ ዘረኛ ነህ፣ የምታምነው ክርስቶስ የሰው ልጆች ሁሉ እኩል ናቸው አላለምን? እንኳንስና ምንም ያልበደለህን ቀርቶ ጠላትህን እንደ ራስ አድርገህ ውደድ ሲል ትእዛዝ አላሰፈረልህምን? ታዲያስ ክርስትና የታለም? ክርስቶስን አምላኬ ብለህ ፍጡሩን በማንነቱ ከቀዬ እያስወጣ፣ በማንነቱ እየጠላ እየገደልህ፣ የሚጋራህን ቤት አምልኮ እንኳን የእነርሱ ብለህ የምትገፋ ከሆን እንዴት ይሆናል? ዘረኝነት አብሮ መብላት፣ አብሮ መጠጣት፣ ለአንድ ዓላማ ለአንድ ክብር አብሮ መሞትን ያቀዘቅዛል። ዘረኝነት በነገሰች ዘመን ሕፃናት ያለቅሳሉ፣ እናትና አባቶቻቸውን ይነጠቃሉ። እናቶች ልጆቻቸውን ያጣሉ። ማኅፀናቸው ፍሬን እንዳልሰጠች፣ ጡታቸውም ወተትን እንዳልመገበች፣ ክንዳቸውም ልጆችን እንዳላቀፈች፣ ጀርባቸውም እንዳላዘለች፣ ልባቸውም በእናት ፍቅር እንዳልደመቀች ይሆናሉ። ወዮልን ወዮታ አለብን እያሉ አብዝተው ያዝናሉ። ጸጉራቸውን ይነጫሉ፣ የሚዋቡበትን ልብሳቸውን ያወልቃሉ፣ ደረታቸውን ይደቃሉ፣ ጥርሳቸውን በሐዘን ያፋጫሉ። አዛውንቶች ያለ ቀባሪ ይቀራሉ፣ በልቅሶና በዋይታ በባዶ ቤት ይሆናሉ። ወጣቶች ያለ ፍሬ ያልፋሉ፣ ተስፋቸውን ይነጠቃሉ። ዘረኝነት ይህን ሁሉ በእኛ ላይ አላደረገብንምን? የምንወዳቸውን አላሳጣንምን? ከጎረቤቶቻችን አለያየንም? ከምንወዳቸው ጋር አላጠራጠረንም? መተማመናችንንስ አልሸረሸረውም? መልሱን ለየራሳችን እንያዘው። እናም ከጥላቻ ቀጥሎ ዘረኝነት፣ ምሁራን እንደሚሉት ደግሞ ብሔሬ ብሔሬ ማለት ሊወገድ ያስፈልገዋል። ነገርየው ጉልበት አውጥቶ ስር የሰደደ ሆኗል። በትምህርት፣ በመጻሕፍት፣ በሚዲያው በብዙዎች ልቦና ውስጥ ሰፊ ቦታ አግኝቷል። እንደ ጎልያድ ገዝፏል። ይህን ክፉ አውሬ በፍጥነት ማስወገድ ካልተቻለ ለዘለቄታው ከባድ ችግር ይከተላል። ከምንም በላይ ቀዳሚው የቤት ስራ ያለው በመንግስት እጅ ነው። መሳሪያው በእጁ ነው። እናም ይህ እንዲወገድ ከዚያም ጦርነቱም ግጭቱም ፍትጊያውም በሰላም እንዲተካ እንሻለን። ከላይ የጠቀስናቸውን ሁለቱን ሳናስወግድ ይህ ዘላለም የተጣባንን ድህነት ልንቀብረው አንችልም። ድህነት አስተናንሶናል። በዓለም መድረክ ላይ አንገታችንን አስደፍቶናል። ዛሬም ስር የሰደደ ድህነት በኢትዮጵያ ውስጥ አለ። ሚሊዮኖች እርዳታ ጠባቂ ናቸው። ድህነትን እንደ ዋርካ ጥላ የሚያስፋፉት ጥላቻና ዘረኝነት ወይንም ብሔርተኝነት ናቸው። ጥላቻና ዘረኝነት ጦርነትን ይወልዳሉ። ጦርነት ተሰርቶ እንዳይበላ ያደርጋል። ወጣቱን ወደ ጫካ፣ ነጋዴውን ወደ ውጭ ሀገር ያሸሻል። አርሶ አደሩን ቤት ያስውላል። አርሶ የሚያበላውን ተረጂ ያደርጋል። አቅመ ቢሶችን ያፈናቅላል። ሰርቶ የሚበላውን ተቀላቢ ያደርጋል። ደግሞስ ይህን በዓይናችን እያየን አይደለምን? ስንት ወንድሞቻችን ረገፉ። ስንት ለሀገር የሚጠቅሙ ትልልቅ ሰዎችን አጣን። ስንት ወርቅ ጊዜያትን አባከንን። ለጦርነት የፈጀነውን ጊዜ ለስራ ብናውለው፣ ለውጊያ ያወደምነውን ሀብት ለግንባታ ብናውለው፣ ለጥላቻና ሌሎችን ለማፈናቀል የዋልነውን ሀብት ብንሰራበት ዛሬ እጃችንን ለነ IMF ካቴና አሳልፈን አንሰጥም ነበርም። ዘረኝነት በምሁራን ቋንቋ ብሔርተኝነት ዓይንን የሚያሳውር ነው። እያየን እንዳናይ ያድርገናል። የሌሎችን እውነታ በጥቁር መጋረጃ ይከልላል። ኢትዮጵያ ውስጥ ግፍን ያለማመደው ዘረኝነት ነው። ዛሬ የምንሰማቸው የሚዘገንኑ የወንጀል ታሪኮች ግፍን ከመለማመድ የመነጩ ናቸው። ኢትዮጵያ እሳቱን ማጥፋት ላይ ከመጠመድ አረፍ ብላ ዋናውን ምንጭ በማድረቁ ላይ መስራት ይገባታል። ለዚህ ደግሞ ሕዝብና መንግስት ለአንድ ዓላማ ሊሰሩ ያስፈልጋቸዋል። መንግስት መለወጥ የፈለገውን፣ በተለይ ማህበረሰቡ የሚደግፈውን ነገር መለወጥ አይከብደውም። ማንም ዘላለሙን ከጥላቻና ከዘረኝነት ጋር መኖር አይፈልግም። የአንዳንዶች ጥላቻ ካለማወቅ ጭምር የመጣ ነው። ከውሸት ትርክት የመነጨ የቅኝ ገዢዎች አስተሳሰብ የወለደው ነው። ብዙ ሰው ጥላቻ ውስጡ የሰረጸው ከሌሎች ነው። አውቀናል፣ ተመራምረናል፣ አንብበናል፣ መጽሐፍ ታገላብጠናል የሚሉቱ ናቸው። እነርሱ በረጩት መርዝ ይኸው የመከራ ሰብል እየታጨደ የሚገኘው። እንዲህ አይነቶቹ ገሌ ለምን ጠላ ተብሎ ቢጠየቅ የሚሰጠው መልስ የለውም። ምናልባት ትግራዋይ ስለሆነ፣ አማራ ስለሆነ፣ ኦሮሞ ስለሆነ የሚል መልስ የማይሆን መልስ ከመስጠት ውጭ የሚጠቅሰው ነገር የለውም። መንግስታት እንደ ኢትዮጵያ አይነት ችግር በገጠማቸው ጊዜ ምን አይነት እርምጃ እንደወሰዱ ማየት ያስፈልጋል። መቼም ከራስ እንደመማር ያለ ነገር የለምና ሩዋንዳ ዘረኝነትና ጥላቻን ለማስቀረት ምን አይነት እርምጃ ነው የወሰደችው የሚለው ማየት፣ ናይጄሪያና ሌሎች ሀገራትንም መመልከት ይበጃል። ሩዋንዳ ውስጥ አሁን ብሔርተኛ መሆን ወንጀል ነው። ኢትዮጵያችን ሰላም ሆና አድጋ ተረጋግታ እንድትኖር የማይፈልግ የለም። የነጻነት እመቤት፣ የአሸናፊነት ምልክት፣ የጥበብ መፍለቂያ፣ የተጨነቁት መጠለያ፣ ጥቁርን ያኮራች፣ በግፍ የተነሳን ያንበረከከች፣ ለቅኝ ግዛት የመጣውን የደመሰሰች፣ ለተጨነቁት የደረሰች፣ ለጥቁር መብት የተከራከረች፣ ለፍትህ በዓለም አደባባይ በጽናት የታገለች፣ ታግላ ፍትህን ያመጣች፣ በጀግና ልጆቿ የማይሻር ታሪክ የቀረጸች፣ በታሪክ ድርሳናት ቀድማ የተመዘገበች፣ ከፍ ብላ የተቀመጠች ኢትዮጵያ በዚህ ክብሯ እንድትቀጥል እነዚህ ሶስት ጠላቶቿ ሊወገዱላት ይገባል። ጥላቻ ይወገድ፣ ዘረኝነት ይወገድ፣ ጦርነትና ድህነትም ይወገዱ። አበቃን። ሰላም ለሀገራችን ይሁን።